በምድራችን ላይ ብዙ የዋህና ጥሩ ሰዎች አሉ። ከዛም የተነሳ የልባቸውን ሁሉ ላመኑት ሰው ይናገራሉ። ይህ ግን እንደሚጎዳቸው አያውቁም።
ያሰባችሁትን ወይ አሳካለሁ ብላችሁ ያቀዳችሁትን ነገር ለሰዎች ስትናገሩ እራሳችሁ ላይ negative energy፣ መጥፎ energy እየጠራችሁ ነው። ምክንያቱም በጣም ብዙ ጊዜ ሰዎች ከማበረታታት ይልቅ ማስፈራራት ይቀድማቸዋል። ምሳሌ አንድ ነገር ልጀምር ነው ብላችሁ ለሰዎች ብትናገሩ 99% ያለምንም ጥርጥር አብዛኞቹ እንደማይሳካ ነው የሚነግሯችሁ።
የሆነ ነገር ከማድረጋችን በፊት ለሰዎች የምንናገር ሰዎች አለን። ለሰዎች ስንናገር እንደዚህ አይነት ነገር አደርጋለሁ ወይም እንደዚህ አይነት ነገር ላደርግ ነው፣ product ኡ ይሄን ይመስላል፣ ይሄን ካደረግኩ ይሄን አገኛለሁ ምናምን ብለን ለሰዎች ማስረዳት ስንጀምር የመጀመሪያው ነገር actually ነገሩን አድርገን የጨረስነው ስለሚመስለን ያን ያህል አናደርገውም።
ይህንን ቪዲዮ ካልጨረሳችሁ አትጀምሩት። በዛሬው ቪዲዮ ለሰዎች መቼም ቢሆን መንገር የሌለብን ሰባት ነገሮችን ይዘንላችኋል። በአንድ ታሪክ እንጀምር። በአንድ ወቅት ይኖር የነበረ ጠንካራና ደግ ወጣት ነበር። ወጣቱም ወደ አጎቱ በመሄድ እባክህ አጎቴ እርዳኝ፣ ሕይወት በጣም አስጠልታኛለች፣ ምን ማድረግ እንዳለብኝም አላውቅም ብሎ ማልቀስ ጀመረ። አጎትየውም አረጋጋውና ማልቀሱንና መበሳጨቱን ትተህ በትክክል ንገረኝ፣ ማንኛውንም ነገር ቢሆን ላግዝህ ዝግጁ ነኝ አለው። ወጣቱም እንዲህ ሲል ቀጠለ። እንደምታውቀው በከተማችን ውስጥ አሉ ከተባሉ ሀብታሞች ውስጥ ነኝ። ተቸግሮ ለመጣ ሁሉ ብር አበድራለሁ። መመለስ ላቃታቸው ገንዘቡን አልቀበላቸውም። ነገር ግን አንዳንዶች ገንዘብ መመለሻ ጊዜያቸው ሲደርስ ሰበብ እያበዙ መመለስ እየቻሉ ብሩን ሳይመልሱ ከአካባቢ ይጠፋሉ። ከ3 ዓመት በፊትም ሚስት እንዳገባው ታውቃለህ። ለሚስቴም ምንም የምደብቃት ነገር አልነበረም። በትዳር ውስጥ ግልጽ መሆን ስላለብኝ የበፊት ታሪኬን አሁን የማደርገውንም ሁሉንም እነግራታለሁ፣ ታውቃለችም። ነገር ግን ሚስቴ ለእኔ ምንም ክብር የላትም። አንድ ቀን በጣም ተጣላን። ጎረቤቶቻችን እንዲያስማሙን ጠየቅኳቸው። ይበልጡኑ በጣም ተናዳብኝ ጭራሹንም ቤቱን ጥላ ወጣች። ብዙ ጊዜ ሰዎችን አያቸዋለሁ። እኔ ፊት በጣም የሚያከብሩኝ አስመስለው ያናግሩኛል። ከጀርባዬ ግን በእኔ ማላገጥና ማሾፍ ልማዳቸው እንደሆነ አይቼዋለሁ። አሁን ቢዝነሴ በማላውቀው መንገድ ወደ መክሰር እየሄደ ነው። ሚስቴም ትታኝ ሄዳለች። ምን ማድረግ እንዳለብኝ አላውቅም አላቸው። አጎቱም በደንብ ካዳመጡት በኋላ አንተን እንደ ልጄ ስለማይህ አንድ እውነት ልንገርህ። ያንተ ችግር ድሮ አባትህ ላይ የታየው ችግር ነበር። እሱም ይህን ነገር አስወግዶ ነው ያን ሁሉ ሀብት ያወረሳችሁ። ዘር ከልጓም ይሳባል አይደል የሚባለው? አሁን ልጄ በደንብ አድምጠኝ። አንተ ይህንን የምታደርገው ደግ ስለሆንክ ነው። ደግነት ሲበዛ ደግሞ ሞኝነት ይሆናል። ስለዚህ ያንተ ችግር በደግነትህ ምክንያት ያጣከው ነው። ያን ያሳጣህ ደግሞ መናገር የሌለብህን ነገር በመናገርህ ነው። ለማንም መናገር የሌለብህን ሰባት ነገሮች ልንገርህ። የመጀመሪያው መናገር የሌለብህ ያለፈውን ስህተትና የወደፊት እቅድህን ነው። እነዚህ ከራስህ ውጪ ማንም ማወቅ የለበትም። ያለፉ ስህተቶችህን ለሌሎች በማውራት ትክክል ልታደርገው አትችልም። ይህንን ማድረግህ በሰዎች ዘንድ ቂል አድርጎ ያስቆጥርሃል። ያለፈውን ስህተትን ካሳወቅክ የዛን ሰዓት ከጀርባ ስላንተ መወራት ይጀምራል። ያልሆንከውን ማንነት ይሰጡሃል። በጥርጣሬ መታየት ትጀምራለህ። አንተ ላይ ያላቸው እምነት ይቀንሳል። ያ ማንነትህን ብትተውና ብትሻሻል እንኳን ከዚህ ማንነት ውጪ ለመለየት ይከብዳቸዋል። እይታቸው ሁሉ የአሁን ስራህን ከበፊቱ ማንነት ጋር በማነጻጸር ብቻ ይሆናል። እናም እንደ እውነተኛ ሰውም ሊያዩህ አይችሉም። በማህበረሰብ ውስጥ ያለህን እይታም ያበላሽብሃል። በተጨማሪም የወደፊት እቅድህን መናገር የለብህም። ምክንያቱም ይህን በማድረግህ የሚገጥሙ ሁለት ነገሮች አሉ። የመጀመሪያው እቅድህን ለሰዎች ስትነግር በጣም ያበረታቱሃል፣ ደስ ይላቸዋል። ውስጣቸው ግን በቅናት ሊሞላ ይችላል። እነሱ ባበረታቱ ሰዓት አእምሮህ ስራውን የሰራ እቅድህንም ያሳካ ይመስለውና ውስጥህ በኩራት ይሞላል። ይህ ግን መስራት የፈለግከውን እንዳትሰራና አቅምህ እየወረደ እንዲመጣ ያደርጋል። ሁለተኛው የወደፊት እቅድህን ለሰዎች መናገር ጉዳቱ በሰዎች ውስጥ ቅናት መፍጠሩ ነው። በውስጣቸው ውድቀትን መመኘት ይጀምራሉ። ያ ነገርም አስበውት ሆነ ሳያስቡት ተነሳሽነታችሁ እንዲጠፋ ለማድረግ ይጥራሉ። ቢሳካላቸው ደግሞ የወደፊት እቅዳችሁ ላይ መሰናክሎችን ማሰናዳት ይጀምራሉ። ስለዚህ መቼም ቢሆን ያለፈውን ስህተትህን የወደፊት እቅድህን አትናገር። ሰዎች እድገትህን ላይወዱት ይችላሉና። መናገር ያለብህም ካሳካኸው በኋላ ነው። አጎትየው ቀጠሉና ሁለተኛው መናገር የሌለብህ ስላዘንክበት ነገርና ስለተቸገርክበት ነው። ያዘንክበት ነገር ወይም የተቸገርክበት ነገር ለሰው ስትናገር አንተ የሚመስልህ ሁሉም ስቃይን የሚካፈሉና ሐዘንህን የሚቀንሱልህ ይመስልሃል። ነገር ግን ያን በማድረግህ ሁሉም ማለት ባንችልም አብዛኛው ሰው አንተን እንደ ደካማና ከእነርሱ እንዳነስክ ይቆጥሩ ይጀምራሉ። ይህን በማድረግህ ማንም አይረዳህም፣ የእነሱ የሳቅ ምንጭና የቡና መጠጫ ጨዋታ ከመሆን ውጪ። አንዳንዱ ደግሞ ከረዳ በኋላ ካንተ ከፍተኛ እርዳታና እጥፍ ምላሽ ፈልጎ መምጣት ይፈልጋል። አንተ የዛን ሰዓት እሱን የመርዳት አቅም ከሌለ እጅግ ይበሳጭብሃል፣ ይናደድብሃልም። እንደ ድንገትም ሳታውቀው ከጠላትህ ጋር ችግርህን ልትወያይ ትችላለህ። የዛን ጊዜም ጠላቶች መቸገርህን አይተው ሊያጠቁህ ወይም manipulate ሊያደርጉ ይችላሉ። ምክንያቱም ጊዜያዊ ችግርህን ስትነግራቸው ደካማና አቅም የለሽ አድርገው ስለሚመለከቱ ያንም ሰዓት ለበቀል ስለሚጠቀሙበት ሐዘንህን ለማንም አትናገር። ገንዘብ በምትሰጣቸው ሰዓትም ምን እንደሚያስቡ ተረዳ። ያን ስትረዳም ራስህን ከብዙ ነገር ትጠብቃለህ፣ ከመጥፎ ሐሳባቸውም ጭምር። ሶስተኛው ደግሞ ጭራሽ መናገር የሌለብህ ስለ ቤትህና ስለ ቤተሰብህ ጉዳይ ነው። በቤትህ ውስጥ የተከሰተው ነገር የሚያገባቸው የቤተሰብህ አባላት ብቻ ናቸው። ይህ የሚከሰተው አንተ ቤት ብቻ ውስጥ አይደለም። ይህ በየቤቱ ትንንሽ ጭቅጭቆችና ክርክሮች ይከሰታሉ። እነሱ ለሰው ሳይነግሩት ችግራቸውን እንደፈቱት አንተም ለሰው ሳትናገር ችግርህን እዛው ቤት ውስጥ ፍታ። በየሰፈሩ እየሄድክ ስለ ቤትህ ጉዳይ አታውራ። አንተ ሊሰማህና ሊነግርህ የሚችለውን ሰው ለምን ረግጠህ ወጥተህ ለሌላ ታወራለህ? ከሚስትህና ከቤተሰብህ በላይ ሊያውቅህ ሊረዳህና ሊቀርብህ የሚችል ሰው የለም። በዚህ ሰዓት የሚረዱ መስለው የሚጎዱህን ሰዎች ልትሰበስብ ስለምትችል ይህንን ለማንም አትናገር። የቤተሰብህን ደካማ ጎንም ለሰዎች ስታወራ የገዛ ሚስትህ ንቃ ትሄዳለች። ስለዚህ ስለ ቤተሰብህ ለሰዎች ትንፍሽ አትበል። አራተኛውና መናገር የሌለብህ ጥንካሬና ድክመትህን ነው። ይህን አትናገር ያልኩ በሁለት ምክንያቶች ነው። ጠላትህ ጥንካሬን ካወቀ ጥንካሬህን ጠልፎ መጣል የሚችልበትን ነገር ሳይተኛ ይፈልግልሃል። ይህን ካደረግኩ ደግሞ ጥንካሬ ያልነው ጥንካሬውን ያሳጠዋል። ሌላው ድክመትህን አትናገር፣ ምክንያቱም ሰዎች በድክመት ሊያጠቁ ይሞክራሉ፣ በቁጥጥራቸው ስርም ያደርጉሃል። ባልም ድክመቱን ለሚስቱ ጭምር መናገር የለበትም። ሚስትም ለባሏ ድክመቷን መናገር የለባትም። ምክንያቱም አንዳንድ ቀን በጸብ ሰዓት ሊጎዳዱበት ስለሚችሉ፣ ይህ ደግሞ ጥሩ ትዳር እንዳይሆን ያደርገዋል። ስለዚህ ጥንካሬህን ድክመትህንም ለማንም አትናገር። አምስተኛውና መናገር የሌለብህ ደግሞ ገቢህንና ተቀማጭ ገንዘብህን ነው። ይህንን መናገር የሌለብህ በዋናነት በሁለት ምክንያቶች ነው። የመጀመሪያው ምክንያት በጣም ቆንጆ ገቢ የምታገኝ ቢሆንና ጓደኞችህና ዘመዶችህ ይህንን ቢያውቁ መጀመሪያ ሊቀኑ ይችላሉ። ከዛ ብር እንድትሰጣቸውና እንድታበድራቸውም ይጠይቁሃል። ከዛም ብሩን ለመመለስ ያመነታሉ። እኛ እንጂ እሱ ምን ተቸገረ ብለው ስለሚያስቡ ገንዘቡን ለመመለስ አይፈልጉም። ይህ ደግሞ ከነሱ ጋር ያለህን ግንኙነት ይበጠብጠዋል። በተጨማሪም ገቢ ደግሞ በጣም ትንሽ ከሆነ ይህንንም ጓደኞችና ዘመዶችህ ካወቁ ለአንተ ያላቸው ክብር እጅግ ይቀንሳል። ስለ ዝቅተኛ ገቢ ከጀርባህ ያንጓጥጡብሃል። ተቸግረህ ገንዘብ ብትፈልግ እንኳን ሊያበድሩህ እንኳን ፈቃደኛ አይሆኑም። ምክንያቱም ገንዘባችንን መመለስ አይችልም ብለው ስለሚያስቡ። ስለዚህ ለማንም ስለ ገንዘብህ አትናገር። ስድስተኛውና መናገር የሌለብህ ወሳኙ ነገር ስለተዋረድክበትና ስላፈርክበት ጉዳይ ነው። ይህን ለህይወት አጋር ሁሉ መናገር የለብህም። በዛ ውርደት ውስጥ እየተጠቀሙ ሊጎዱ የሚፈልጉ ሰዎች ስላሉ ዝም በል። ደጋግመው ያንን ውርደትና ስድብ ለራሳቸው ጥቅም ሊጠቀሙበት ስለሚችሉ። ሰባተኛውና የመጨረሻው መናገር የሌለብህ ማን ወዳጅና ማን ጠላት እንደሆነ ነው። ይህ በጣም አደገኛና ከባድ መረጃ ነው። ጠላቶች ስለ ጓደኞች ካወቁ ከጓደኞች ጋር ጥሩ ጓደኝነት በመፍጠር ያንተን ሚስጥሮች በቀላሉ ስለሚያገኙ በዚህ ሰዓት ዝም በል። ከጓደኞች ጋር ብትጣላና ጓደኞች ጠላቶችህን ካወቁ ከጠላቶች ጋር በመመሳጠር ሊያጠቁ ሊፈልጉ ስለሚችሉ በዚህ ጉዳይ ዝም ብትል በህይወትህ አሸናፊ ትሆናለህ። ይህንን ካደረክ በህይወትህ እጅግ ደስተኛና እረፍት ያለ ሰው ትሆናለህ አሉት። ወጣቱም ካጎቱ ምክር ተነስቶ የጸጸት እንባ ከዓይኖቹ ፈሰሱ። ነገር ግን ይህንን ለማስተካከል ቆርጦ ተነሳ። የቻናላችን ተከታታዮች፣ ይህ ቪዲዮ እንደጠቀማችሁ እርግጠኛ ነን። ይጠቅማችኋል ለምትሏቸው ሰዎች share አድርጉላቸው። እንዲሁም እናንተ ከተመቻችሁ subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።